بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد، فقال سبحانه وتعالى: تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። በቅድሚያ አላህ ስብሓነሁ ወተዓላ ዳግም ስላገናኘን ለሱ ታላቅ የሆነ ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። በመቀጠል ዛሬ የሙእሚኖች ultimate goal፣ የመጨረሻ ጎላቸው፣ የመጪውን ዓለም ስኬት ሊጎናጸፉበት ከሚችሏቸው ስብዕናዎች መካከል አንዷን ታላቅ ስብዕና ለማስታወስ እወዳለሁ። አላህ ስብሓነሁ ወተዓላ እንዲህ ይለናል፦ تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። تلك الدار الآخرة፣ ይህችን የመጪውን ዓለም ስኬት፣ نجعلها للذين لا يريدون علوا في الأرض ولا فسادا፣ ምድር ላይ አምባገነን መኮፈስንና ብክለትን ለማይሹት እናደርጋታለናል። ስለዚህ ጀነት የመጪው ዓለም ስኬት ለነዛ ለማይኮፈሱ፣ ለማይኮሩ፣ አምባገነን ለማይሆኑ፣ ብክለትን ለማያስፋፉ ነው። ወልዓቂበቱ ሊልሙተቂን፣ መልካም ፍጻሜ አላህን ለሚፈሩ ሰዎች የተቸረ ጸጋ ነው አለን አላህ ስብሓነሁ ወተዓላ። ስለዚህ እውቀት ቢሰጠን፣ ገንዘብ ቢሰጠን፣ መልካም ስራ ቢሰጠን፣ ማንኛውም ነገር አላህ ዘንድ ቦታ የሚኖረው ከተቅዋ ጋር ሲሆን ነው። የአላህ ስብሓነሁ ወተዓላ ፍራቻ ከሌለን፣ አላህን ስብሓነሁ ወተዓላ በትክክል የማናውቀው ከሆነ የተሰጡን ስጦታዎች ሁላ ውጤታቸው ተቃራኒ ይሆናል። ኒዕማ ሳይሆኑ ኒቅማ ይሆናሉ። በእኛ ላይ ጸጋ ሳይሆኑ ዕዳ ነው የሚሆኑት። አላህ ስብሓነሁ ወተዓላ የሰው ልጆችን ያበላለጠበት ዋናው ነጥብ ተቅዋ ነው። ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ መካከል የበላያችሁ ማለት እነዛ እሱን የሚፈሩ ናቸው። ይህ ተቅዋ ደግሞ ሊመጣ የሚችለው በተውሂድ ነው። አላህን ስብሓነሁ ወተዓላ አንድ በማድረግ ነው። አላህን ስብሓነሁ ወተዓላ በትክክል አንድ ያደረጉ ሰዎች አይኮፈሱም፣ አይኮሩም፣ ትሁት ናቸው። ሌሎችን በንቀት አይን አይመለከቱም። ስለዚህ ዛሬን ማየት የምንፈልገው ስለ ትሁት መሆን፣ ስለ መተናነስና ስለ ኩራተኝነት ነው። ትሁት መሆን፣ መተናነስ ማለት ምን ማለት ነው? መጀመሪያ ለመተናነስ የምንተናነስበት ነገር ያስፈልገናል። ሰው ሁላ እኩል ነው። አንዳችን ከአንዳችን አንበልጥም። ግን አላህ ስብሓነሁ ወተዓላ የፈለገውን ይመርጥና ከፍ ያደርገዋል። ረሱልም ሰለላሁ ዐለይሂ ወሰለም መረጣቸውና ታላቅ ነቢይ ያደረጋቸው፣ የነቢያቶች ሁሉ ፈርጥ አረጋቸው። ከዛ በኋላ ነው ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን፣ ከአማኞች አንተን ለተከተሉት ዝቅ በልላቸው። እኛ ታላቅ ሰው አድርገናል፣ ግን እንዳትኮራ ነው። ስለዚህ መጀመሪያ አላህ ዘንድ ከፍተኛ ደረጃ የምናገኝበትን የሆነ ስራ መስራት አለብን። በባዶ አይደለም። አንዳንድ ሰው ከመሬት ተነስቶ ራሱን ይኮፍሳል። በሆነ ጊዜ ደግሞ መተናነስ ይጀምራል። ሰዎች ይህ ሰው ይተናነሳል ይሉታል። ይሄ የተሳሳተ አመለካከት ነው። ምን አግኝቶ ነው መጀመሪያ የተኮፈሰው? ይህ ሰው ተናነሰ ሳይሆን አቅል ገዛ ነው፣ ወደ ነበረበት ተመለሰ ነው። ምክንያቱም መጀመሪያ ምንም አልነበረውም፣ ዝም ብሎ ነው የተኮፈሰው። መተናነስ የሚባለው የሆነ ነገር ይዘን ከዛ ወረድ ስንል ነው። ልጅ ለአባቱ ሄዶ ተናነሰ አይባልም። ልጅ ለአባቱ መጀመሪያም ዝቅ ማለት ስላለበት ዝቅ ብሏል። ነገር ግን አንድ ግለሰብ አላህ ሱብሓነሁ ወተዓላ እውቀት፣ ኢማን፣ ተቅዋ ሰጥቶት ከፍ ሲያደርገው እሱ ደግሞ ለጃሂሎች ዝቅ ሲል ይህ ሰው በጣም ይህ ነው የማይባል እውቀት ተሸክሞ ለጃሂሎች ዝቅ ይላል ይባላል እንጂ በባዶ ዝቅ አለ የሚባል ነገር የለም። ያ እንደውም አደገኛ ነው። ምንም የሌለን ሰዎች ዝቅ አንበል ማለታችን አይደለም፣ አንተናነስ ማለት አይደለም። ግን የኛ መተናነስ አይባልም ነው፣ ቦታችንን እንያዝ ነው። እዛው በነበርንበት ቦታ ተመለስን ነው የሚባለው። ሰዎች ለሚተናነስላቸው ግለሰቦች ክብር ይሰጣሉ። ማሻአላ ገሌ እኮ በጣም ትሁት ነው፣ ይተናነሳል ይላሉ። ያኔ እኛ ምንም ሳይኖረን ትሁት ስለተባልን ብቻ ልንደሰትና እዛው ልንቆም እንችላለን። አላህ ዘንድ ግን ስንደርስ ተቅዋ የለንም፣ ኢማን የለንም፣ ሰላት የለንም፣ ኢባዳ የለንም፣ ምንም ነገር የለንም። በባዶ ብቻ ትሁት ነን። ትሁትነት የሆነ ነገር ይዘን ዝቅ ስንል ነው። እውቀት ይዘን፣ ኢማን ይዘን፣ ተቅዋ ይዘን ዝቅ ስንል። በሁለተኛ ደረጃ ራስን ማዋረድንና ትህትነት መተናነስን መለየት አለብን። መተናነስ ማለት አሁንም እንዳልነው የሆነ ትልቅ ነገር ይዘን ከኛ ላነሱ ሰዎች ዝቅ ብለን ከነሱ እኩል ስንሆን ነው። ራስን ማዋረድ ደግሞ ማለት ምን ማለት ነው? የዱንያ ጥቅማ ጥቅም ፈልገን ለሰዎች መተናነስ፣ ይህ ውርደት ነው፣ መተናነስ አይባልም። ብዙዎቻችን የምናደርገው ይሄ ነው። የሆነ ጥቅም ስንፈልግ እንቅለሰለሳለን፣ እንነጠፋለን፣ እንዘረግፋለን። ይህ በጣም የተጠላ ነው። ሌላው የመተናነስ ተቃራኒ የሆነው መኮፈስ ነው። ኩራት። ኩራት የአላህ ስብሓነሁ ወተዓላ ባህሪ ነው። ትክክለኛ አቂዳ ኢማን ያለው ሰው በፍጹም አይኮራም። አንዳንድ ጊዜ ተውሂድ እየተማርን አቂዳ እየተማርን ከዕለት ወደ ዕለት ኩራተኛ እየሆን እየተኮፈስን እንሄዳለን። ያ የትምህርት አሰጣጡ ላይ ችግር አለ፣ ወይም አረዳድ ላይ ችግር አለ። ተውሂድ ማለት ምን ማለት እንደሆነ አላወቅንም። ሙእሚን አላህን ስብሓነሁ ወተዓላ ባወቀ ቁጥር ዝቅ ይላል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይሉናል፣ ላ የድኹሉል ጀና፣ ጀነት አይገባም፣ መን ካነ ፊ ቀልቢሂ ሚስቃለ ዘረቲን ሚን ኪብር፣ በልብ ውስጥ ቅንጣት የምታክል የጎመን ዘር ፍሬ የምታክል ብናኝ የምታክል ኩራት ያለበት ሰው። ለምን ይህ ተባለ? ቃለ ሸይኽ አልኢስላም ረሕመቱላሂ ዐለይህ አተከቡር ሸሩን ሚነ ሽርክ፣ መኮፈስ መኩራት ከሽርክ ይበልጣል አሉ። ፈኢነ ልሙተከቢር የተከበሩ ዐን ዒባደቲላሂ ተዓላ፣ ኩራተኛ አላህን ስብሓነሁ ወተዓላ ከማምለክ ለአላህ ከመስገድ ይኮራል። ወልሙሽሪክ ያዕቡዱ ላህ ወገይረሁ፣ ሙሽሪክ ግን የሚያጋራ ሰው አላህንም ሌላውንም ነው እየተገዛ ያለው። ሙተከቢር ግን አላህንም አይገዛም። የአላህ ቤት እንኳን ሲገባ መስጂድ ሌላ ቦታ አይደለም፣ እየኮራ ነው የሚገባው። የአላህ ቤት ራሱን ዝቅ አድርጎ ጌታዬ ወይ ቤትህ ለመግባት እንኳን ፈቀድክልኝ፣ በዚህ ሁሉ ወንጀል ተጨማልቄ እዚህ ቤት ለመግባት እንኳን የፈቀድክልኝ ምስጋና ይገባህ ብሎ ተናንሶ እሱን በመዘከር እሱን በመለመን እሱን በመማፀን በመዋደቅ busy ከመሆን ይልቅ ገብቶ የአላህ ባሮች ላይ ይኮፈሳል። የአላህ ቤት ውስጥ ደግሞ እንዲህ ከሆነ ቤት ውስጥ የራሱ ቤት ውስጥ ደግሞ ከሰራተኛ ከልጆቹ ጋር ከጎረቤት ጋር እንዴት እንደሚሆን አላህ ነው የሚያውቀው። ከኩራት ጋር ተያያዥነት ያለው ነገርና ግን በጣም የተመሰገነ ባህሪ ያለ self confidence፣ በራስ መተማመን፣ الثقة بالنفس፣ በራስ መተማመን አላህ ይወደዋል። ምንድን ነው በራስ መተማመን? አንድ ሰው አላህ ስብሓነሁ ወተዓላ በሰጠው ጸጋ አለመሸማቀቅ፣ በሰውነቱ፣ በመልኩ፣ በቋንቋው፣ በብሔሩ አለመሸማቀቅ። ሙእሚን በመጥፎ ስራ እንጂ የሚሸማቀቀው በራሱ ማንነት አይሸማቀቅም። ይህ self confidence ይባላል። ኩራትንና በራስ መተማመን ለመለየት ከፈለግን ሁለት ነጥብ ረሱል ሰለላሁ ዐለይሂ ወሰለም አስቀምጠዋል። አንደኛው የኩራት መለያ ሐቅን አለመቀበል ነው። ኩራተኛ የሆኑ ሰዎች በፍጹም ሐቅን አይቀበሉም። በፍጹም ተሳስቻለሁ አይሉም። በፍጹም አንተ ትክክል ነህ አይሉም። ከትዳር ጓደኛው ጋር 20 ዓመት ሲኖር አንድ ቀን እኔ ተሳስቻለሁ አንቺ ትክክል ነሽ አይላትም። በፍጹም 20 ዓመት ሙሉ ሳይሳሰት፣ ልብ በሉ። አንድ ሰው ከትዳር ጓደኛው ጋር ሲኖር 20 ዓመት እንዴት አይሳሰትም? ተሳስቷል፣ ግን ስህተቱን ሸፋፍኖ ነው የሚያልፈው። ይቅርታ ማለት አይፈልግም። እንደዚሁም ደግሞ አላውቅም አይልም። በሁሉም ጉዳይ ላይ ተንታኝ ነው። ፖለቲካ ይተነትናል፣ ማህበራዊ ኑሮ፣ ሁሉ ነገር ላይ ትንታኔ ይሰጣል። ማወቅ ብቻ ሳይሆን ተንታኝም ነው። ኩራተኛ ሰው እንደዚህ ነው። እኔ የምናገረው ሁላ ትክክል ነው ነው። በጥመት ላይ ጽኑ መሆንን እንደ ኢስቲቃማ ነው የሚቆጥረው እሱ። ሙእሚን ግን እንደዚህ አለ። ሙእሚን ከትላንት ዛሬ፣ ከዛሬ ነገ እየተሻሻለ ነው የሚሄደው። ትላንት ሱና መስሎ የሰራቸውን ነገሮች ቢድዓ ሲባል ይቀበላል፣ ቢድዓ ነው ይላል። ቢድዓ ነው ብሎ የተናገረው ነገር ምናልባት ሐዲስ ኖሮ ሲያገኝ ትላንት ቢድዓ ብዬ ተናግሬ ነበር፣ ተሳስቻለሁ፣ ዛሬ ግን ተገልጾልኛል፣ ሱና ነው ይላል እንጂ አንድ ጊዜ ካስቀመጥኩት አቋም በፍጹም አልቀየርም። አዎ አንዳንድ ሰዎች እድሜያቸውም አይቀየርም። ሁል ጊዜ እድሜው 27 ነው። ዘንድሮም ካቻምናም ሁሌ 27 ነው እድሜው። ከእንዲህ አይነት ሰው ምን እንጠብቃለን? ውሸታም ከሆነ ሰው ሁሉ ነገር ላይ ግትር የሆነ ሰው። የኩራተኞች አንዱ መለያ ግትሮች ናቸው። በፍጹም እውነታን አይቀበሉም ነው። ተሳስቻለሁ፣ ይቅርታ አድርግልኝ፣ አላውቅም አይሉም። ዑለሞች ምን አሉ? የተጠየቀውን ሁላ የሚመልስ ሰው፣ አላውቅም የማይል ሰው እብድ ነው አሉ፣ መጅኑን ነው አሉ። ሁለተኛ መለያው ምንድነው? ሌሎችን ይንቃል። ሙእሚን ሌሎችን በንቀት አይን አይመለከትም። እኔ ዘንድ የትኛውንም የሚያህል ተቅዋ ቢኖር ሌሎች ዘንድ ያለውን ስለማላውቅ በንቀት አይን አልመለከትም። የትኛውንም አይነት እውቀት አላህ Subhanahu Wa Ta'ala ቢሰጠኝ ለሌሎች ደግሞ የሰጠውን እውቀት አላውቅም። የአላህ እውቀት በጣም ሰፊ ነው። አላህ Subhanahu Wa Ta'ala የሰጠንን እድሜ 80፣ 90፣ 120 ዓመት እውቀት ስንቀስም ብንኖርበት መጨረሻ ላይ የሆነ ነገር ብቻ ነው የምንሆነው። ወይ ዶክተር ነው የምንሆነው፣ ወይ ኢንጂነር ነው የምንሆነው፣ ወይ በሐዲስ ወይ በፍቅህ ወይ በተፍሲር በአንድ ነገር ነው ታላቅ ምሁር የምንሆነው። በሁሉም ነገር አዋቂ ልንሆን አንችልም። ሁሉን አዋቂው አላህ Subhanahu Wa Ta'ala ብቻ ስለሆነ ሙእሚን ሌሎችን በንቀት አይን አይመለከትም። ሌላው ረሱል ሰለላሁ ዐለይሂ ወሰለም በተግባር መተናነስ ማለት ምን ማለት እንደሆነ አሳይተውናል። ለምሳሌ መንገድ ሲያልፉ ታዳጊ ህፃናቶችን ሲያዩ አሰላሙ አለይኩም ይሉ ነበር። ባሪያ ሴት ከመዲና ውጭ ይዛቸው ትሄድ ነበር ለጉዳዩ። ምግብ ከበሉ በኋላ ሶስት ጣታቸውን ይልሱ ነበር። የአላህ መልእክተኛ ከሰራተኞቻቸው ጋር ቁጭ ብለው ይበሉ ነበር። ለነፍሳቸው ብለው ተበቅለው አያውቁም። ክብር የተነካ ብለው ከሰው ጋር ተጋጭተው አያውቁም። ለምን ይሄን አልከኝ፣ ለምን ይሄን አልከኝ አይሉም ነበር። ቤት ውስጥ ሚስቶቻቸውን ይኻድሙ ነበር። አስፈላጊውን ነገር በማድረግ ይተባበሯቸው ነበር። ልብሳቸውን ይሰፉ ነበር። ጫማቸውን ይሰፉ ነበር። ለቤተሰቦቻቸው ወተት አልበው ያመጣሉ። እንደዚሁም ደግሞ መኖ ለከብቶች ያቀርቡ ነበር። ረሱል ሰለላሁ ዐለይሂ ወሰለም ከምስኪኖች ይቀመጡ ነበር፣ ከየቲሞች ጋር እንደዚሁም ደግሞ ባሎቻቸው ከሞቱ ሴቶች ጋር አብረው ሐጃቸውን ለመፈጸም ወዲህ ወዲያ ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። መንገድ ላይ ማንኛውንም ሙስሊም ካገኙ ቀድመው አሰላሙ አለይኩም ይሉት ነበር። እሱ እስከሚላቸው አይጠብቁም። እንደዚሁም ጥሪ ሲደረግላቸው፣ ግብዣ ሲደረግላቸው ይሄዱ ነበር። የበግ ሸሆና እንኳን ተቀቅሎ ብትጠሩኝ እመጣለሁ ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። በጣም simple ነበሩ፣ አያካብዱም ነበር፣ ራሳቸውንም አይኮፍሱም ነበር። የአላህ መልእክተኛ ኩራት የሚባል አልፈጠረባቸውም ነበር። በጣም የሚተናነሱ መልእክተኛ ነበሩ። ይህ ባህሪ የሙእሚኖች ሁሉ ባህሪ እንዲሆን አላህ Subhanahu Wa Ta'ala ይፈልጋልና እንተናነስ፣ ራሳችንን ዝቅ እናድርግ። ሙስሊም አይኮፈስም፣ ሙስሊም አይኮራም፣ ሙስሊም ሌሎችን በንቀት አይን አይመለከትም። ሙስሊም ትሁት ነው፣ ይተናነሳል። አላህ Subhanahu Wa Ta'ala እንዲህ ይለናል፣ ولا تصعر خدك للناس ولا تمشي في الأرض مرحا። ጉንጭህንም ከሰዎች አታዙር፣ ምድር ላይ እየተንጠባረርክ አትሂድ። إن الله لا يحب كل مختال فخور። አላህ Subhanahu Wa Ta'ala በኩራት እየተንጠባረሩ የሚሄዱትን ሁላ አይወድም ነው። ረሱል ሰለላሁ ዐለይሂ ወሰለም ሰሂህ ሙስሊም ላይ እንዲህ ብለዋል፣ መን ተዋደዐ ሊላህ ረፈዐሁ አላህ። ለአላህ ብሎ የተናነሰ አላህ ከፍ ያደርገዋል። ታላቅ ሰው ለመሆን ከፈለግን እንተናነስ። ከፍ የሚያደርገው አላህ ነው። ገንዘብም እውቀትም ምንም አይደለም። ከፍ የሚያደርገው አላህ Subhanahu Wa Ta'ala ነውና ለአላህ ብለን ዝቅ እንበል። ቡኻሪና ሙስሊም የዘገቡት ነው። ምን ይሉናል ረሱል ሰለላሁ ዐለይሂ ወሰለም? የእሳት ሰዎችን ልንገራችሁን? ከርዳዳ፣ ኮፋሳና ኩሩ ሁላ ናቸው። የሚኮራ ሰው ደረቅ፣ ከርዳዳ፣ እንዲህ አይነት ሰዎች አላህ Subhanahu Wa Ta'ala አይወድም ፈጽሞ። ሙእሚን ለይን ነው። ሙእሚን ችክ ያለ አይደለም። ሙእሚን ይቅር ባይ ነው። ከርዳዳና ኮፋሳ እኮ የሆኑ ሰዎች ሲሳሰቱ እንኳን ሰዎች አይመክሯቸውም። እኛ ኩራተኛ ከሆን ሰዎች አይመክሩንም። ራሳችንን simple ካላደረግን ስንሳሰት እንኳን ሰዎች አይተው ዝም ይላሉ። ለምን? እኛ አስፈሪዎች ነና፣ ተኮፍሰናል፣ ላይ ተሰቅለናል። ረሱል ሰለላሁ ዐለይሂ ወሰለም ሰሓቦች በግልጽነት ጥያቄ የሚጠይቋቸው የነበረው፣ ሐሳብ የሚያቀርቡት የነበረው ራሳቸውን ዝቅ ስላደረጉ ነው። እኛ ግን በጣም ስለተሰቀልን የሚያርመን የለም።
ከቤት ጸያፊ የሆነ አለባበስ ለብሰን ስንወጣ ማንም አይናገረን። ጸጉራችንን መጥፎ የሆነ አቆራረጥ ተቆርጠን ስንወጣ የሚናገረን የለም። ቤተሰብ አይመክረን፣ ጓደኛ አይመክረን። ለምን እንፈራራለን? አምባገነን ሆነናል። ልክ እንደ ፊርዓውን። በጣም ጥቂቶች ናቸው ዛሬ አለባበስህ ጥሩ አይደለም፣ ይሄ እኮ ሸሪዓ አይወደውም ሲባል ጀዛከላህ ብሎ በደስታ ሄዶ ያን ነገር የሚያስተካክል። ምን አገባህ ነው የሚለው። ስለ ራሴ ያውቃለሁ። ምን አገባሽ? ስለ ራሴ ያውቃለሁ። ሊፕስቲክ ልቀባ፣ chapstick ልቀባ፣ miniskirt ላደርግ፣ ስለ ራሴ ያውቃለሁ። ስለ ራስሽ ብቻ አስቢ ነው። ይሄ ወደንም ጠላን የሙእሚን ባህሪ አይደለም። ስልጣን ስላላገኘን እንጂ ስልጣን ብናገኝ እንደ ፊርዓውን أنا ربكم الأعلى እንላለን። እንዲህ አይነት ባህሪ ያለን ሰዎች ራሳችንን ልናረም ይገባል። ራሳችንን ልንገዛ ይገባል። እስኪ ራሳችንን እንመልከት። ትላንት ምን ነበር? እዚህ ግባ ማንባል እኮ ንፍጥ ነበርን እኮ፣ መንይ ነበር። ከ sperm እኮ ነው የመጣነው። ዛሬስ ቢሆን ሆዳችን ውስጥ ምንድን ነው የተሸከምነው? ቆሻሻ ተሸክመን እኮ ነው የምንዞረው። ሞት መቼ እንደሚመጣ አይታወቅም። አንድ ቀን እኮ ሰውነታችን አያድርም። በገጠር አካባቢ ታውቃላችሁ፣ አንድ ሰው ከሞተ ጀናዛ ሲጠበቅ ነው የሚያድረው፣ አይጥ እንዳይበላው ተብሎ። አንድ ቀን ሁለት ቀን እኮ ሰውነታችን ማደር አይችልም። በአንድ ቀን ነው ምንጠነባው። እንዲህ አይነት አካል ይዘን፣ እንዲህ አይነት ሰውነት ይዘን፣ ሆዳችን ውስጥ ያቀፍነውን አቅፈን የሰው ልጅ እንዴት አድርጎ ይኮራል? እንዴት ይኮፈሳል? ተገቢ አይደለም ነው። ኩራት የአላህ ስብሓነሁ ወተዓላ ባህሪ ነው። በመጨረሻ መተናነስ የሚለው ባህሪ ከንግግር አልፎ በህይወታችን ውስጥ መታየት አለበት። ሁላችንም ትሁት መሆን አለብን የሚለውን እኮ እናምንበታለን፣ ግን ወደ ተግባር እናምጣው ነው። እንተናነስ፣ ዛሬ ነገ ሳንል እንተግብረው። አላህ ስብሓነሁ ወተዓላ በልባችን ኢማን፣ በእጃችን ገንዘብ፣ በእግራችን ውስጥ ነፍስያችንን ያድርግልን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ሱብሓነከ አላሁመ ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ አንት፣ አስተግፊሩከ ወአቱቡ።